الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
تسجيلات دار الحديث السلفية في الحبشة تقدم لكم هذه المادة التي هي بعنوان
العصبية، ጎጠኝነት፣ ወገንተኝነት፣ ዘረኝነት የሒዝብያ እንቁላል ናት።
لشيخنا الفاضل أبي نبراس مصطفى بن عبد الله حفظه الله تعالى ورعاه، حفظه الله تعالى ورعاه.
ጥቁር ሆነ ሚስኪን ምንም የሌለው ጥቁር ወንድም ጥቁር ወንድሙን ይንቃል። አንተ ከኔ ቋንቋ አንተ አማርኛ ተናጋሪ ነህ፣ አንተ ኦሮምኛ ተናጋሪ ነህ፣ አንተ ስልጠኛ ተናጋሪ ነህ፣ አንተ ጉራጌኛ፣ አንተ ደቡበኛ፣ አንተ ሰሜነኛ ይባላል አይባልም? በጣም ይገርማል። ሰው ልጅ ውስጥ መምጣቱ በጣም ይገርማል። ሁሉም የአደም ልጅ ነውና እጅግ በጣም ይገርማል። ሙስሊሞች ውስጥ መገኘቱ እጅግ በጣም እጅግ በጣም እጅግ ይገርማል። አህሉ ሱነቲ ወልጀማዓ ተብሎ ወደ አንድ አቅጣጫ መጥቶ እከሌያዊና እከሌያዊ ሲባባል በጣም በጣም ዘገናል፣ ይሰቀጥጣል። በጣም አስቀያሚ የሆነ ባህሪ ነው ይህ ባህሪ። ገጣሚው እንዲህ ብሎ ተናገረ። ምን አለ? أربعة مهلكات للعبد أنا ونحن ثم لي وعندي። أنا፣ نحن፣ እኔ፣ እኛ የሚለው ቃልና لي የኔ ነው፣ ጉዳዩ የኔ ነው፣ እኔ እንደዚህ ያደረኩት እኔ እኔ عندي እኔ ዘንድ እኔ ዘንድ እነዚህ አራት ከተሞች አጥፊ ናቸው። በጣም አደጋ ነው። አናንያ እኔነት ነው እዚህ ያደረሰው ኢብሊስን፣ እምቢተኝነት ውስጥ ያስገባው ኢብሊስን። አሁንም ዓለም እየተናጠች ያለችው፣ አሁንም ዓለማችን ላይ ደም የረከሰው፣ አሁንም ዓለማችን ላይ ብሶት የበዛው፣ አሁንም ዓለማችን ላይ ለቅሶ የበዛው፣ አሁንም ዓለማችን ላይ እንባ እየፈሰሰ ያለው በሰዎች ዑንሱርያ፣ አሶብያ፣ ጎጠኝነት፣ እኔ እሻላለሁ፣ ለምን እኔ ወርቅ ነኝ አንተ ኩበት ነህ፣ ወርቅና ኩበት አንድ ላይ መኖር የለበትም፣ ልቀቅልኝ። أليس أبو لهب عم رسول الله؟ أليس شريفا في قبيلته؟ أليس حسيبا في قبيلة قريش؟ ትልቅ አልነበረም? በላ በጣም ትልቅ ነበር። የነቢይ ዓለይሂ ሰላቱ ወሰላም አጎታቸው እኮ ነው አቡ ለሀብ ብን ዓብዱልሙጠሊብ። የዓብዱልሙጠሊብ ልጅ ነው ዓብዱላህ ብን ዓብዱልሙጠሊብ። የነቢዩ 10 አጎቶች ውስጥ አንዱ እሱ ነበረ። ነገር ግን ጠቀመው የነቢዩ አጎትነት? የነቢዩ አጎት መሆኑ ጠቀመው ወይ? ቁረይሽይ ዘር መሆኑ ጠቀመው ወይ? አረብ መሆኑ አዳነው ወይ? ላ፣ አላዳነውም፣ አላዳነውም። እንደውም ይኸው የሳት ሆነ፣ ወደ እምቢተኝነት ወረደ። فلم ينفعه، والله لم ينفعه፣ አልጠቀመውም ወንድምዬ። ስለዚህ ዘር ላይ መመካት ምንም አያመጣም። ዘር ሳይሆን አንተው ነህ የምትለካው፣ ሚዛኑም የተቀመጠው ላንተ ነው። ሐቢብዬ እዚህ ላይ ነው መወዳደር ያለብን። እንንቃ፣ አደራ እንንቃ፣ አደራ መዋደድ፣ መከባበር። እዚሁ በጣም የሚገርም ነገር አለ። ሁኔታዎችን ስትመለከታቸው እንደውና ላይ የሚያዞሩ የተለያዩ ነገራቶች አሉ። ምን የሆነ በየቦታው ሂድማ የሚገርም ጣዖት የሆነ ነገር ይሄ ዑንሱርኛ ዘረኝነት የሚባል ነገር በየቦታው ታገኛለህ። ዓለም ላይ ስታነብ እኮ እንትና እናንተና ድብድብ አነሱ ከተባለ ይኸው ይችን ቀዳዳ ተጠቅመው ነው ሰዎች ብዙ ነገር ውስጥ የሚደርሱት። بين المسلمين بين እንደው خصوصا بين أهل السنة والجماعة እንደዚህ አይነት ነገር ልንቀብረው፣ ልንረግጠው፣ ልናስወግደው፣ ልንተፋው የሚገባን ጉዳይ ነው። ዲነል ኢስላም ጥርግ አድርጎ እኮ ጥሎታል። ነብዩ እኮ አላስተማሩም፣ ቁርአንም አላስተማረንም እኮ። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله وخير الهدي هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. أيها المسلمون عباد الله، إن شاء الله በአላሁ ስብሓነሁ ወተዓላ ፈቃድ العنصرية العصبية هي بيضة الحزبية التي باضها إبليس عندما امتنع عن السجود لأبينا آدم عليه السلام። መካከል ላይ ያው አላሁ ስብሓነሁ ወተዓላ በቁርአን ነቢዩ ዓለይሂ ሰላቱ ወሰላም በተለያዩ ሐዲሶቻቸው የነገሩናሉ ስለ ዓሶብያ ወይንም ደግሞ ዓለምን እየናጣት ያለ በጣም አስቀያሚ ቀፋፊ የሆነ በሽታ። ስለዚህ በሽታ አንዳንድ ነገር እጠቁማችኋለሁ በአላህ ስብሓነሁ ወተዓላ ፍቃድ ማለት ነው። አልዓሶብያ ጎጠኝነት፣ ወገንተኝነት፣ ዘረኝነት የሕዝብያ እንቁላል ናት። ይህን እንቁላል ደግሞ ማን ነው የጣለው? ኢብሊስ ነው። عندما امتنع عن السجود لأبينا آدم ለአባታችን አደም ሱጁድ አድርግ በተባለ ጊዜ የዛን ጊዜ ነው ዓሶብያን ለመጀመሪያ ጊዜ ያስቀመጣል። قال الله عز وجل قال ما منعك ألا تسجد إذ أمرتك قال أنا خير منه خلقتني من نار وخلقته من طين። አላሁ ስብሓነሁ ወተዓላ قال ما منعك ألا تسجد إذ أمرتك ለአደም ሱጁድ አድርግ ብዬ ባዘዝኩ ጊዜ ለምንድን ነው ሱጁድ ያላደረግከው አለው። ይህም በጠየቀው ጊዜ ምን አለ ኢብሊስ? أنا خير منه خلقتني من نار وخلقته من طين፣ እኔ ከሱ የተሻልኩ ነኝ። እኔን ከእሳት ስትፈጥረኝ ከእሳት ነበልባል ከእሳት ስትፈጥረኝ እሱን ግን አደምን ግን ከጭቃ ነው የፈጠርከው። كيف يسجد الفاضل للمفضول፣ በላጭ የበላይ የሆነ አካል ለሚበልጠው እንደ ስጁድ ያደርጋል ብሎ እምቢ አለ። فضل واختار نفسه العنصرية النار على الطين፣ የራሱን ማንነት እሳትነትን ከጭቃነት አስበለጠና ይህንን መልስ ሰጠ። ይገርማል። ይሄንን እንግዲህ እሱ ነው ያመጣው። أنا خير منه እኔ ከሱ እሻላለሁ አለ። أنا كل من يقول أنا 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 ونحن نحن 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 وهذا له وهو من ورثة إبليس من جهة የኢብሊስ ወራሽ ነው ማለት ነው። በሆነ አቅጣጫ ላይ በሆነ ጫፍ ላይ ተጋርቶታል ማለት ነው። በጣም አስቀያሚ ነገር ነው። መካከላችን ዘረኝነት የሚባል ነገር ዓለምን እየናጣት ነው። እንቁላሉን መጀመሪያ የጣለው ኢብሊስ ይችን ዘረኝነት፣ ይችን ጎጠኝነት፣ ይችን ጎሰኝነት፣ ይችን ዑንሱርያ የመረጣት ሁሉ من ورثة إبليس ከኢብሊስ ወራሽ አንዱ ነው ማለት ነው። ምድር ላይ አሁን እየተንቀሳቀሰ ያለ የኢብሊስ ካድሪ ነው ማለት ነው። ይህም በደንብ አድርገህ ያዝልኝ፣ በደንብ አድርገህ ያዝልኝ። أنا نحن እኛ እኔ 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 أنا የምትለዋ ነብዩ عليه الصلاة والسلام حتى ራሱ ቤት ስታንኳኳ ግቢ ስታንኳኳ ማን ነው ካሉ أنا አይባልም። ነብዩ ከልክለዋል። أنا أنا وكأنها كرهها وكأنه كرهها ያው ስለጠሏት ማለት ነው። أنا أنا በስምህ ነው የምትናገረው። አንኳኳ፣ ማነህ? መሐመድ ነኝ። ማነህ? ሰዒድ ነኝ። ማነህ? አቡ አብድላህ ነኝ ብለህ ራስን ነው ምን አንተማ አንተ ነህ እኔ ይባላል እንዴ? አንተማ አንተ ነህ ማነህ ነው። أنا እኮ ያለው ለሁሉም ስም እኮ ነው። እኔም أنا ነው፣ አንተም أنا ነው፣ መሐመድም أنا ነው፣ ሰዒድም أنا ነው። أنا አይባልም። أنا نحن أنا نحن እንዲህ ይላሉ። ገጣሚው እንዲህ ብሎ ተናገረ። ምን አለ? أربعة مهلكات للعبد أنا ونحن ثم لي وعندي። أنا نحن እኔ እኛ የሚለው ቃልና لي የኔ ነው፣ ጉዳዩ የኔ ነው፣ እኔ ነኝ እንዲህ አደረኩት፣ እኔ እኔ عندي እኔ ዘንድ እኔ ዘንድ፣ እነዚህ አራት ቃሎች አጥፊ ናቸው ለአንድ ባሪያ። አዎ በጣም አደጋ ነው። አናንያ እኔነት ነው እዚህ ያደረሰው ኢብሊስን፣ እምቢተኝነት ውስጥ ያስገባው ኢብሊስን። አሁንም ዓለም እየተናጠች ያለችው፣ አሁንም ዓለማችን ላይ ደም የረከሰው፣ አሁንም ዓለማችን ላይ ብሶት የበዛው፣ አሁንም ዓለማችን ላይ ለቅሶ የበዛው፣ አሁንም ዓለማችን ላይ እንባ እየፈሰሰ ያለው በሰዎች ዑንሱርያ፣ አሶብያ፣ ጎጠኝነት፣ እኔ እሻላለሁ፣ ለምን እኔ ወርቅ ነኝ አንተ ኩበት ነህ፣ ወርቅና ኩበት አንድ ላይ መኖር የለበትም፣ ልቀቅልኝ። ይሄ በጣም አደገኛ መርዝ የሆነ ሂደት ነው። አላህ ስብሓነሁ ወተዓላ ይጠብቀንና ይሄን ደግሞ ኢብሊስ ለነማን አወረሰው? ለአይሁድ ለነሷራ። አይሁድ ነሷራ ናቸው የዚህ ወራሾች፣ አይሁድና ነሷራዎች። قالوا لن يدخل الجنة إلا من كان هودا أو نصارى تلك أمانيهم قل هاتوا برهانكم إن كنتم صادقين። አይሁድ ወይ ነሷራ ያልሆነ አካል ጀነትን ጭራሽ አይገባትም አይጎናጸፍም አሉ። አይሁድ ወይ ነሷራ፣ አይሁድም አይሁድ እንጂ አይገባም አለ፣ ነሷራም ነሷራ እንጂ ማንም አይገባም ጀነትን ገነትን አይወርስም አሉ። إلا من كان هودا أو نصارى تلك أمانيهم አለ አላህ። ይህ ከንቱ ምኞታቸው ነው። ከንቱ ውድቅ የሆነ ምኞታቸው ነው። እስኪ ማስረጃችሁን መረጃችሁን አምጡ እውነተኛ ከሆናችሁ በላቸው ይላል አላሁ ስብሓነሁ ወተዓላ። አየ አይሁድነትን ነሕኑ ሸዕቡላህ ልሙኽታር ምርጥ ህዝብ እኛ ነን አሉ። አሁን አይሁዲዝም ወይንም ደግሞ በጀሩሳሌም ዙሪያ ወይም ፍልስጤሞችን እያሳደዱ ያሉት፣ ከቤተል መቅደስ ለቃችሁ ውጡ እያሉ ያሉት፣ ሙስሊሞችን እያሳደዱ ያሉት አይሁዶች ነሕኑ ሸዕቡላህ ልሙኽታር ነው የሚሉት። ምርጥ ህዝብ ማለት ዓለም ላይ እጅግ ተጠቦ ተጨንቆ እንደው እኛን ሰው ብሎ የፈጠረው እኛን ነው። ከዚህ ውጭ ያለ ሁሉም ውድቅ ነው ወይ የኛ አገልጋይ ነው አሉ። ልክ ለኛ አህያ እንደፈጠረልን ፈረስ እንደፈጠረልን ጥቁሮችን ፈጠረልን አሉ። ሌላ ጥቋቁር በሰው አምሳል የተፈጠረ ፈረስ ማለት ነው። እኛን እኮ ነው እንደዛ የሚሉ ሸህ ሁሴን። አየህ አይሁድ የሚሰራው ስራ፣ አየህ አይሁድ የሚሰራው ስራ ይሄንን ነው ስራቸው። እንዳውም ምን አሉ? ወቃለት ልየሁድ ወነሷራ ነሕኑ አብናኡላሂ ወአሕባኡህ። አይሁድና ነሷራዎች አሉ አለ እኛ የአላህ የፈጣሪ ልጆችና ወዳጆቹ ነን አሉ። ራሳቸውን መረጥ አድርገው ደገፍ አደረጉ። ሌላው ትርፋ ትርፍ ቆሻሻ ነው። ነሕኑ አብናኡላሂ ወአሕባኡህ ቁል ፈሊመ ዩዓዚቡኩም ቢዙኑቢኩም። ለምንድን ነው ታዲያ በጥፋታችሁ የሚቀጣችሁ የሚያሰቃያችሁ በላቸው። እየተሰቃዩ ነው። ንጉሥ በመጣ ቁጥር እነሱን ነው የሚያሳድደው። ለምን? በጣም አደገኞች፣ ወንጀለኞች፣ አመፀኞች ናቸውና። በል አንቱም በሸሩም ሚመን ኸለቅ፣ አላህ ከፈጠራቸው ፍጡሮች ውስጥ ናችሁ። የግፊሩ ሊመን የሻ ወዩዓዚቡ መን የሻ፣ አላህ ለፈለገው ይምራል፣ ለፈለገው ይቀጣል። አላህ ከፈጠራቸው ፍጡሮች እንጂ ሌላ አይደላችሁም በላቸው። ይህን ናችሁ በላቸው። ስለዚህ ተንጠባረዋል። ይህንን መንጠባረር ያመጡብን እነማን ናቸው? ሁሙል የሁድ ወነሷራ፣ ሁሙል የሁድ ወነሷራ፣ እነሱ ናቸው ይህንን መዓት ያመጡት። ተመልከት፣ ኢብሊስ ጣለው፣ እነሱ እየፈለፈሉ እየተፈለፈሉ ዓለምን ለዚህ አበቁት። ዓለማችን ላይ ኑሮም ተወደደ፣ መኖሪያም ጠፋ፣ ስንት ነገር ተፈጠረ። ከዚህ ፊትና ጀርባ አይሁዶችና ነሷራዎች አሉ። የራሳቸው ፕሮግራም አላቸው። ይህንን እያደረጉ ነው። አንድ በጣም የሚገርመኝ አለ። እንደዚህ አይነት ዘረኝነት አስቀያሚ ከሆነ፣ ዘረኝነት በጣም መጥፎ ነገር ከሆነ፣ ዘረኝነትን እኔነትን ያመጣው ኢብሊስ ከሆነ፣ ዘረኝነትን የወረሱት አይሁድ ነሷራ ከሆኑ በጣም ይገርማል። አንድ ነገር ይህ ነገር ሙስሊሞች ውስጥ ሲገኝ፣ ይህ ነገር ወንድማማቾች መካከል ሲገኝ በጣም ያሳዝናል። እንዳይኖር ነው አለ አይደለም፣ እንዳይኖር ማስጠንቀቂያ ነው። እንዳለ ማስጠንቀቂያ ነው። መኖርም የለበትም። በጣም አስቀያሚ የሰይጣን ባህሪ ነው። ይሄ እንዲቀር ነው። ይሄ እንዲወገድ ነው። አረም ነው። የአንድነት አረም፣ የፍቅር አረም፣ የመግባባት አረም፣ የወዳጅነት አረም፣ የወንድማማችነት ቂጥኝ አረም ነው። ይህ ሙስሊሞች መካከል መኖር የለበትም። ቆሻሻ ነው። አዩሃ ልሙስሊሙን ዒባደላህ፣ በጣም ቆሻሻ ነው። በጣም ከሰይጣን የተወረሰ ነገር፣ ከአይሁድ ከነሷራ የተወረሰ ነገር እንዴት ለኛ ትርፋማ ያደርገናል?
ግን በጣም የሚያሳዝንና የሚገርም ነገር አለ። ለምሳሌ ነጮች አሉ። ነጭ ይኮራል፣ ያታለለው ነገር አለ። ቆዳው ነጭ ነው፣ ነጭ ነው፣ ሀብታም ነው፣ ቴክኖሎጂ አለው፣ ኑሮ ተመችቶታል። ለማንኛውም ጥሩ ነው ጥሩ አይደለም بغض النظر عن هذا፣ ግን ቆዳው ነጭ ነው፣ መልክ ያምራል ብሏል፣ ቴክኖሎጂ አለው፣ ሀብት አለው። እሱ በጥቁሮች ላይ ጠብረር አለ። የሚገርመው እኮ ጥቁር ለጥቁር ሲንጠባጠር በጣም የሚገርመው ፈገግ ያለው ጥቁር በጣም የጠቆረውን እኔ እሻላለሁ። ከየት የመጣ ነው? ሁለት በግ ያለው አንድ በግ ያለውን ከናቀ፣ ሁለት በሬ ያለው ባለ አንድ በሬን ከናቀ፣ የነከሌ ጎሳ ከተባለ ሰው እንዴት ነው የሚኖረው ምድር ላይ? ሰው እንዴት ነው አላህን የሚገዛው? ኧረ ያ አላህ፣ በጣም እኮ ነው የሚገርመው። ወንጀሉን ወንጀል ይበልጠዋል። አዎ፣ ጉድን ጉድ ይበልጠዋል። ወንጀልን ወንጀል ይበልጠዋል። በደንብ ይበልጠዋል። በደንብ ይበልጠዋል። የሚገርመው አንድን አስገራሚ ነገር ሌላ አስገራሚ ነገር ይበልጠዋል። ነቢዩ عليه الصلاة والسلام فيما رواه إمام مسلم من حديث أبي هريرة رضي الله تعالى عنه እንዲህ ይላሉ ነቢዩ عليه الصلاة والسلام: ثلاثة لا يكلمهم الله يوم القيامة ولا يزكيهم ولا ينظر إليهم ولهم عذاب أليم። ማን ማን ናቸው እነዚህ ሶስቱ? شيخ زان وملك كذاب وعائل مستكبر። እነዚህ ሶስቱ፣ ወንጀል እኮ ለሁሉም ወንጀል ነው። ሶስት ሰዎች አላህ አያናግራቸውም አሉ يوم القيامة። አላሁ سبحانه وتعالى ከወንጀል አያጠራቸውም። አላህ سبحانه وتعالى በመልካም አያያቸውም። አላህ سبحانه وتعالى ለነሱ አሳማሚ ቅጣት አዘጋጅቷል። እነዚህ ሶስት አይነት ሰዎች ማን ናቸው አሉ ነቢዩ عليه الصلاة والسلام። የሽማግሌ ዝሙተኛ፣ ዝሙት ለሁሉም የተወገዘ ነው። ነገር ግን ሽማግሌ ዝሙት የሚሰራው ጦቢዓው የተበላሸ፣ ውስጡ የቆሸሸ፣ ለአላህ سبحانه وتعالى ቦታ ስለሌለው፣ ዲንን ስላረከሰ እንጂ ምን የሚወሰውሰው አለና ነው ወደ ዝሙት? ወጣትነት አለው እንደ የለም። ዝሙት ለወጣትም ሐራም ነው፣ ለሽማግሌም ሐራም ነው። ግን ጉድን ጉድ ይበልጠዋል። ሽማግሌ እንዴት ዝሙት ይሰራል? ያ አላህ፣ ምን መጣበት? ምን ሆነ እንዴ? ላልቷል እኮ ሰውነቱ፣ አልቋል እኮ ሰውነቱ፣ ሸብቷል እኮ። ምንም ያንቀዠቅዠው ምንም ያሯሩጠው አለ? አየህ፣ ወንጀል ወንጀልን ይበልጠዋል። እንደዚሁም ቀጠሉ ነቢዩ عليه الصلاة والسلام እንዲህ አሉ፣ وملك كذاب፣ ውሸታም ንጉስ፣ ውሸታም ንጉስ። ንጉስ ነው፣ ምን ያስዋሸዋል? የበላይ ነው፣ መሪ ነው፣ አስካጅ ነው፣ ቀራጭ ነው፣ ፖሊሲውን አውጭ ነው፣ አስፈጻሚ ነው፣ አድራጊ ነው። ውጣ ይላል፣ ግባ ይላል። እንዴት ይዋሻል? ምን አስዋሸው? ሚስኪን ብትዋሽ ላመልጥ ነው ትላለች። እሱ ለምን ይዋሻል? ይሄ ለእምነቱ ርካሽነት ቦታ ስለሌለው ወይንም ደግሞ ዲንን ቀለል አድርጎ ስለሚመለከት እንጂ ይኸው ጉድን ጉድ ይበልጠዋል። አየህ፣ አሁን ሀብታ እንተ እንዴ ተራ ሰውሳ ቢዋሽ ውሸት ሐራም ነው። ውሸት ለተራም ሰው ሐራም ነው፣ ለንጉስም ሐራም ነው። ግን ጉድን ጉድ ይበልጠዋል። ንጉስ እንዴት ይዋሻል? ተግባባን። ሶስተኛው وعائل مستكبر አሉ ነቢዩ عليه الصلاة والسلام። የድሃ ኮራተኛ፣ የድሃ ተንጠባራሪ። ይሄም እነዛ አራት ቅጣቶች ይጠብቁታል من الله عز وجل። ለምን ለሀብታም ኩራት ተፈቅዷል? አልተፈቀደም። በሀብታምም ላይ ሐራም ነው፣ በድሃም ላይ ሐራም ነው። የድሃ ግን ምንም ይወሰውሰው አለ? ጫማው ነው፣ መኪናው ነው፣ ቤቱ ነው፣ ስልጣኑ ነው፣ ተሰሚነቱ ነው። እርካሽ ዲኑን ስላረከሰ፣ ጌታውን ስለማይፈራ፣ ውስጡ ስለቆሸሸ እንጂ። አየህ፣ ጉድን ጉድ ይበልጠዋል። ስለዚህ አሁን ይኸው ፈረንጅ የሆነ ነገር አደረገ፣ ነጭ ነው፣ የተታለለበት ነገር አለ። ይቻልለታል አይደለም ሸው ይቻልለታል አይደለም፣ ግን ጉድን ጉድ ይበልጠዋል። ጥቁር ሆነ ሚስኪን ምንም የሌለው ጥቁር ወንድም ጥቁር ወንድሙን ይንቃል። አንተ ከሌ ቋንቋ አንተ አማርኛ ተናጋሪ ነህ፣ አንተ ኦሮመኛ ተናጋሪ ነህ፣ አንተ ስልጠኛ ተናጋሪ ነህ፣ አንተ ጉራገኛ፣ አንተ ደቡበኛ፣ አንተ ሰሜነኛ ይባላል አይባልም? በጣም ይገርማል። እሰው ልጅ ውስጥ መምጣቱ በጣም ይገርማል። ሁሉም የአደም ልጅ ነውና እጅግ በጣም ይገርማል። ሙስሊሞች ውስጥ መገኘቱ እጅግ በጣም እጅግ በጣም እጅግ ይገርማል። አህሉ ሱነቲ ወልጀማዓ ተብሎ ወደ አንድ አቅጣጫ መጥቶ እከሌያዊና እከሌያዊ ሲባባል እጅግ በጣም ይዘገነናል፣ ይሰቀጥጣል። በጣም አስቀያሚ የሆነ ባህሪ ነው ይሄ ባህሪ። እማንም ውስጥ መምጣት የሌለበት፣ እንድንፋቀር፣ እንድንዋደድ፣ እንድንግባባ፣ እንድንዛመድ አላሁ ስብሓነሁ ወተዓላ አስረድቶናል። አዩሃል ሙስሊሙና ዒባደላህ እንተቢሁ። ሰው አይበላለጥም አይደለም፣ ሰው ይበላለጣል። ሰው የየራሱ እርከን ደረጃ አለው። አላሁ ስብሓነሁ ወተዓላ قل هل يستوي الذين يعلمون والذين لا يعلمون إنما يتذكر أولو الألباب። የሚያውቁትና የማያውቁት እኩል ናቸውን? እኩል አይደሉም ነው ውስጥ ላይ ያለው መፍሁም። እኩል አይደሉም። إنما يتذكر أولو الألباب፣ ዑለማዎች ይበልጣሉ። عن غيرهم ከሌላው ከዑለማዎች ካሉት ከተራው ማህበረሰብ ከዑባዶች ዑለማዎች ይበልጣሉ። አዎ፣ ይሄ ያለ ነው፣ የታወቀ ነው። አላህ سبحانه وتعالى እየነገረን ነው። እንኳን ተራው ማህበረሰብ አይደለም፣ بين الأنبياء تفاضل አለ፣ ይለያያል። በነቢያቶች መካከልም ይባለጣሉ። ولقد فضلنا بعض النبيين على بعض وآتينا داود زبورا። ከፊል ነቢያትን በከፊሉ ላይ አብልጠናል አለ። ከነቢያት ኡሉል ዐዝሞች ይበልጣሉ። ከነሱ ውስጥ ሁለቱ ኸሊሎች ይበልጣሉ፣ ኢብራሂምና ሙሐመድ عليه الصلاة والسلام عليهم الصلاة والسلام። እንደገና ከሁለቱ ኸሊሎች ነቢ عليه الصلاة والسلام ይበልጣሉ። أنا سيد ولد آدم ولا فخر، وفي رواية أنا سيد ولد آدم يوم القيامة። ነቢዩ عليه الصلاة والسلام የሁሉም የበላይ ናቸው። ይበላለጣል ሰው፣ አዎ፣ ግን ተፋዱሉ ግን መበላለጡ ግን መለያየቱ بتقوى الله አላህን በመፍራት ነው። أيها المسلمون عباد الله፣ አላህን በመፍራት ብቻ ነው። Color አይደለም፣ ቆዳ አይደለም፣ ስልጣንም አይደለም፣ ሀብትም አይደለም፣ የነከሌ ዘር ስለሆነም አይደለም፣ የዑለማ የልጅ ልጅ ስለሆነም የዑለማዎች የልጅ ልጅ ስለሆነም አይደለም፣ የትልቅ ዓቢድ ልጅ ስለሆነም አይደለም፣ የሷሊሕ ልጅ ስለሆነም አይደለም። لا፣ አንተው ራስህ ተቅዋ ነው ማወዳደሪያ። ولذا يقول الله جل وعلا في كتابه الكريم: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። አላሁ سبحانه وتعالى በተከበረ ቁርአኑ እናንተ የሰው ልጆች ሆይ ይላል። የሰው ልጆች ሆይ፣ እኛ ከወንድና ከሴት ፈጠርናችሁ፣ ከአደምና ከሐዋ ከእናትና ከአባታችን ፈጠርናችሁ አለ። ወጀዐልናኩም ሹዑባ ትልልቅ ጎሳዎች ነገዶችና ወቀባኢለ እንደዚሁ አነስተኛ ጎሳዎች አደረግናችሁ አለ፣ አደረግናችሁ አለ። ሊማዛ ጀዐለና አላሁ ዐዘ ወጀለ ሹዑበን ወቀባኢለ? ለምንድን ነው ሹዑቦች ትልልቅ ጎሳዎች ሀገር ላይ ያለ ትልቅ ጎሳና አነስተኛ ጎሳዎች ያደረገን ለምንድን ነው? ሊየፍተኺረ ባዕዱና ዐላ ባዕድ፣ ከፊል በከፊላችን ላይ ሊኮፈስ ሊኮራ ነው። አው የሕተቂረ ባዕዱና ባዕዳ፣ ወይ ከፊላችን ከፊላችንን ሊንቅና ዝቅ አድርጎ ሊመለከት ነው። ከላ ወላህ ከላ። አላሁ ስብሓነሁ ወተዓላ ነግሮናል። ሊተዓረፉ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ እንድትተዋወቁ ነው እያለ ነው። የነከሌ ጎሳ አማርኛ ተናጋሪ፣ ኦሮመኛ ተናጋሪ፣ እንግሊዘኛ ተናጋሪ፣ እንደዚሁም ጉራገኛ ተናጋሪ፣ ስልጠኛ ተናጋሪ የተለያየ ሐታ አረቦች ተመሳሳይ ሆነው في جزيرة العرب ያለው ለህጃቸው ራሱ ይለያያል። የሚገርመው ማለት ነው። አላህ ስብሓነሁ ወተዓላ ተአምር ያሳየብን እንጂ አንዱ በሌላው ላይ ሊኮፈስና ሊኮራ አይደለም፣ በፍጹም አይደለም፣ ወላሂ አይደለም። እንድትተዋወቁ ነው አለ። ثم أتبعها بقاعدة عظيمة የምትገርም አረፍተ ነገር አመጣ። መለኪያ አላህ ስብሓነሁ ወተዓላ ምን አለ? إن أكرمكم عند الله أتقاكم። ከእናንተ ውስጥ ክቡር ማለት፣ ከእናንተ ውስጥ ታላቅ ማለት፣ አላህ ዘንድ የተከበረው ከእናንተ ውስጥ አላህን በጣም የሚፈራው ነው አለ። ይሄ ነው ሚዛኑ፣ ይሄ ነው መለኪያው፣ ይሄ ነው ወንድሜ፣ أيها المسلمون عباد الله፣ ይሄ ነው መለኪያው። የማንም ዘር ሁን፣ የትም ተወለድ፣ ማንም ይውለድህ፣ ነገር ግን አንተነትህ የሚለካው በተቅዋህ ነው። አንተነትህ የሚለካው በታላቅነትህ ነው። ዑለማዎች መካከል ይበላለጣል። ዑለማ እኮ ሁሉ አንድ አይነት አይደለም። ሙስሊም ሁሉ አንድ አይነት አይደለም። አዎ ይበላለጣል። በጣም ይበላለጣል። በጣም ይበላለጣል። በምንድን ነው የሚበላለጡት? ቢተቅወላህ፣ አላህን በመፍራት፣ አላህን በመፍራት የሚበላለጠ የሰው ልጅ በዚህ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው የነገሩናል። من حديث جابر بن عبد الله رضي الله تعالى عنه في مسند الإمام أحمد، صححه العلامة الألباني في السلسلة الصحيحة، حديث صحيح ያደርጉታል። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ። ስሟቸው ነቢዩን ዓለይሂ ሰላቱ ወሰላም፣ ألا يا أيها الناس እናንተ ሰዎች ሆይ አሉ። የቁርአን አንቀጹን ይፈስረዋል። يا أيها الناس እናንተ ሰዎች ሆይ፣ ألا إن ربكم واحد ጌታችሁ አንድ ነው፣ መዕቡዳችሁ አንድ ነው፣ የምታመልኩት አንድ ነው። وإن أباكم واحد አባታችሁም አንድ ነው፣ አደም ነው።
ነቢዩ عليه الصلاة والسلام ألا لا فضل لعربي على أعجمي ولا لعجمي على عربي። ለአጀሙ ለዓረቡ አረብያ ለሚናገረው በአጀሙ ላይ ብልጫ የለውም። ለአጀሙ በአረቡ ላይ ብልጫ የለውም። ولا أحمر على أسود ولا أسود على أحمر። ለቀዩም በጥቁሩ ላይ ጥቁሩም በቀዩ ላይ ብልጫ የለውም አሉ። إلا بالتقوى አላህን በመፍራት እንጂ በአቂዳህ ነው፣ በተውሂድህ ነው። አላህን ብቻ እየተገዛን ለአላህ ብቻ አላህን ብቻ እየለመን በአላህ ላይ እየተመካን በሱ ስም እየማል አቂዳችንን አስተካክለን ዒባዳችንን ይዘን ትልቅ ደረጃ የማንደርስበት ምንም ነገር የለም። አቂዳ ነው መመዘኛው። አቂዳው ከተበላሸ የማን ልጅ ነው ተብሎ አይጠየቅ። አንተ የቀብር ውስጥ እኮ የማን ዘር ነህ እኮ ተብሎ አይጠየቅም። ከአረብ ምድር ነው ከየት ነው የመጣኸው? ይሄን ነው እንደሚጠይቁት ነኪርና ሙንከር። الأصول الثلاثة ሲጠይቁ من ربك ومن نبيك وما دينك፣ من أبوك የሚል ጥያቄ የለም። ومن أمك የለም። أين ولدت የለም። እንደዛ አይደለም ያለው። ያለው የአቂዳ ዘርፍ ነው፣ የስራ ሁኔታ ነው። የስራህ ነው ማዕረግ የሚያሰጥህ እሱ ነው። ዒባዳ ዒባዳ ዒባዳ፣ ይሄ ነው የበላይነትን የሚያሰጠው። ነቢዩ عليه الصلاة والسلام إلا بالتقوى አሉ፣ አላህን በመፍራት እንጂ አላህን በመፍራት እንጂ ብልጫ የለም። አለበለዚያማ ሁላችንም እኮ ከምንድን ነው የመጣ ነው? ከጭቃ። ሁላችንም ነጭም በለው ጥቁርም በለው ወፍራምም በለው ቀጫጫም በለው ነብይም በለው ወልይም በለው ሀብታምም በለው ድሃም በለው ንጉስም በለው ተገዥም በለው አሚርም ማእሙርም ሁሉም ከጭቃ ነው። الذي أحسن كل شيء خلقه وبدأ خلق الإنسان من طين። አላህ سبحانه وتعالى ያ የፈጠረውን ያሳመረ የሰው ልጅ ከጭቃ የፈጠረ ይላል አላሁ سبحانه وتعالى። የሰው ልጅ ከጭቃ ነው የመጣው። ሁላችንም የአደም ነን። ማን በማን ላይ ይነግሳል? ማን በማን ላይ? አላህ سبحانه وتعالى ውድድሩ ሜዳው ተሰጥቶናል። ይኸው መስጂዱ፣ ይኸው ኪታቡ፣ በቃ መስጂዱም ይኸው ሜዳውም ይኸው ፈረሱም ይኸው እንደሚባለው መስጂዱም ይኸው ኪታቡም ይኸው መስራት ነው። መወዳደር በዚህ ነው። መወዳደር በዚህ ነው እንጂ color ምንም አይነት የለውም። ስታገባ ቀይ ናት ጸይም ናት ብለህ ልትመርጥ ትችላለህ። ደረጃዋ አላህ ዘንድ ግን ይሄ አይደለም። የፈለገ አፍንጫዋ ሰልካካ፣ የፈለገ አፍንጫ ሰልካካ፣ የፈለገ ጥሩ አቋም ያለው የፈለግክ አቋም ቢኖርህም አላህ ዘንድ ደረጃ መለኪያው ይሄ አይደለም። መሐመድም አፍንጫ ቆራዳው፣ ሰዒድም አፍንጫ ሰልካካው፣ ሁለቱም የአላህ ባሮች ናቸው። ውድድሩ በምንድን ነው? بتقوى الله بتقوى الله። ገጣሚው እንዴት አድርጎ ተናገረ መሰለ? عليك بتقوى الله بكل حالة لا تتركن التقوى اتكالا على النسب لقد رفع الإسلام سلمان فارسا ووضع الكفر الشريف أبا لهب። ተመለከት፣ አደራ የተቅዋን ነገር፣ አደራ አላህን የመፍራትን ነገር አደራ ሙጭጭ አድርገሃት። አላህን ተገዛው፣ አቂዳህን አስተካክል። አላህን ለምነው፣ አላህን ተገዛ፣ ወደ አላህ ሽሽ። የምን ወልይ፣ የምን ነብይ፣ የምን ሾንክይ፣ የምን ዳንይ፣ የምን ጫልይ፣ የምን ቃጥባሪ፣ የምን አልከሶ የለም። إلى الله ያ አላህ፣ ሲቸግርህም ያ አላህ ድረስልኝ ያ አላህ የምትምለው በሱ ስም ወደ አላህ ዙር። በቃ ባለህ ነገር استغث بالله በአላህ وتوكل على الله በአላህ ላይ ተመካ። كفاك والله ይበቃሃል። ከአላህ ውጭ ያለ ምንድን ነው? ዲን ይዘን ነብዩ አላስተማሩንን የለም። ወደ ሸዎቹ ወደ አባብዬ ወደ እነንዬ የለም። الحرام حرام والشرك شرك፣ ሽርክም ሽርክ ነው እራቅ። ቢድዓም ቢድዓ ነው እራቅ። ሐራምም ሐራም ነው እራቅ። የታዘዝከውን ስራ፣ መስመሩ ተሰምሯል። በመስመሩ ላይ ቀጥ ብለህ ተጓዝ። ቀኝ ግራ፣ ምን ዘረኝነት፣ ምን ጥቁር ነጭ፣ አረንጓዴ ምን የሚባል የለም። አላህ سبحانه وتعالى መፍራት ነው። መለኪያ ይሄ ነው። ለውድድር ከቀረብክ ውድድሩ በዘር ተመርጦ አይደለም የሚሰጠው። ለውድድሩ ይኸው ሜዳውም ተሰጥቷል አለ መስጂድ፣ ግባበት፣ ስገድ፣ ቅራ፣ ተማር፣ አስተምር፣ ዳዕዋ አድርግ፣ በርታ በዲንህ ላይ። ይሄ ካለ ተወዳዳሪ ትሆናለህ። ለውድድር ሜዳው ተመቻችቶ አልወዳደርም ምን ነው ምን መጣ? عليك بتقوى الله في كل حالة፣ በየትኛውም ሁኔታ አደራህን የተቅዋን ነገር ተቅዋን እንዳትቶ اتكالا على النسب እዘርህ ላይ ተሞርክዘህ የኔ አባት እኮ ትልቅ መስጂድ አሰርተዋል፣ የኔ አባት እኮ አቅሪ ነበሩ አሉ፣ የኔ አባት እኮ እዛ ላይ ያለውን ቦታ እኮ ወቅፍ ያደረጉት፣ የኔ አባት እኮ ታላቅ ናቸው፣ አገር እኮ አንቀጥቅጠዋል አንተዬ ሲመሩ ነበረ። የኔ አባት ያላሉት እኮ የኔ አባት እኮ እንደ ያልመሩ የኔ አባት لا اتكالا على النسب እዘር ላይ ተመክተህ እዘር ላይ ተሞርክዘህ ተቅዋን እንዳትተው ሸው እንዳትተው። ተቅዋ ትልቅ ገበያ ነው። አላህን መፍራት አላህ ያዘዘህን መስራት ትልቅ ገበያ ነው።
ይኸው لقد رفع الإسلام سلمان فارسا። ሰልማን አልፋሪስን አረብ ምድር ላይ ተወልዶ አይደለም፣ ባሪያ ተብሎ ክደው ሽጠውት የመጣ ነው ሰልማን አልፋሪሲ። ነገር ግን ይኸው ትልቅ ሆነ፣ ታላቅ ሰው ሆነ። ነብዩ አወደሱት። ማንን? ሰልማንን። لقد وضع الكفر ክህደት ደግሞ አውርዷል፣ አዝቅጧል፣ አዋርዷል። ማንን? الشريف أبا لهب وفي رواية اللعين أبا لهب። አቡ ለሃብን ያንን መልዑን አዋርዶታል። ኩፍር ያዋርዳል፣ እስላም ከፍ ያደርጋል። أليس أبو لهب عم رسول الله؟ أليس شريفا في قبيلته؟ أليس حسيبا في قبيلة قريش؟ ትልቅ አልነበረም? በላ በጣም ትልቅ ነበር። የነቢ عليه الصلاة والسلام አጎታቸው እኮ ነው። አቡ ለሃብ ብን ዓብዱልሙጠሊብ የዓብዱልሙጠሊብ ልጅ ነው። ዓብዱላህ ብን ዓብዱልሙጠሊብ የነብዩ 10 አጎቶች ውስጥ አንዱ እሱ ነበረ። ነገር ግን ጠቀመው የነብዩ አጎትነት? የነብዩ አጎት መሆኑ ጠቀመው ወይ? ቁረይሽይ ዘር መሆኑ ጠቀመው ወይ? አረብ መሆኑ አዳነው ወይ? لا፣ አላዳነውም፣ አላዳነውም። እንደውም ይኸው የሳት ሆነ፣ ወደ እምቢተኝነት ወረደ። فلم ينفعه، والله لم ينفعه፣ አልጠቀመውም ወንድምዬ። ስለዚህ ዘር ላይ መመካት ምንም አያመጣም። ዘር ሳይሆን አንተው ነህ የምትለካው፣ ሚዛኑም የተቀመጠው ላንተ ነው። ሐቢብዬ፣ እዚህ ላይ ነው መወዳደር ያለብን። እንንቃ፣ አደራ እንንቃ፣ አደራ መዋደድ፣ መከባበር። እዚሁ በጣም የሚገርም ነገር አለ። ሁኔታዎችን ስትመለከታቸው እንደውና ላይ የሚያዞሩ የተለያዩ ነገራቶች አሉ። ምን የሆነ በየቦታው ሂድማ የሚገርም ጣዖት የሆነ ነገር ይሄ ዑንሱርኛ ዘረኝነት የሚባል ነገር በየቦታው ታገኛለህ። ዓለም ላይ ስታነብ እኮ እንትና እናንተና ድብድብ አነሱ ከተባለ ይኸው ይችን ቀዳዳ ተጠቅመው ነው ሰዎች ብዙ ነገር ውስጥ የሚደርሱት። بين المسلمين እንደው خصوصا بين أهل السنة والجماعة እንደዚህ አይነት ነገር ልንቀብረው፣ ልንረግጠው፣ ልናስወግደው፣ ልንተፋው የሚገባን ጉዳይ ነው። ዲነል ኢስላም ጥርግ አድርጎ እኮ ጥሎታል። ነብዩ እኮ አላስተማሩም፣ ቁርአንም አላስተማረንም እኮ። እስኪ ተመልከት፣ አንድ ነገር ልንገረን፣ አንድ ነገር እስኪ ልንገረን። ይሄንን ካወቀ ዘርና ዘር በዘር ሳይሆን ብልጫ ውድድር በተቅዋ መሆኑን ይሄን መድኃኒት ያወቀ ሰው መድኃኒት አስቀምጦ ፍዳውን ማየት የለበትም። ዓለም እየማቀቀ ያለው እምነት የለውም። እምነት የለም። እምነቱ አይገታውም። አረ ይተቅላህ ብትለው፣ ፈጣሪህን ፍራ ብትለው አይፈራም እኮ። አሁን ገሎ አንተዬ የአይጥ ደም እንኳ፣ አይጥ እንኳ ስትገል፣ እባብ ስትገል እንኳ ጠላት መሆኑን እያወቅህ ስቅጥጥ እኮ ያደርግሃል። ሰው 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 ሰውን እኮ እየበላው እኮ ነው። ሰው ሰው እንደው በርካሽ ተመልክቶ ማለት ነው። إنا لله وإنا إليه راجعون። ወላሂ ይሄ መለኪያ ከሆነ እንደው በምን አይነት ሂደት የሰው ልጅ እንደሚኖር الله أعلم። እንዲህ ሁኔታዎችን ስትመለከታቸው ያሳዝንሃል፣ ስቅጥጥ ያደርግሃል፣ ይዘገንንሃል። ይህ አይነት መምጣት የለበትም። በምንም አይነት እንደዚህ አይነት ቆሻሻ አረብ እንንቀለው። አደጋ ነው፣ በጣም አደጋ ነው፣ በጣም አደጋ ነው። በጣም ግን የሚገርመው ዘር ሳይሆን፣ እናት አባት ሳይሆን፣ ከዘር አመጣጥ ሳይሆን አላሁ ስብሓነሁ ወተዓላ አንተን ለኸይር ነገር ለመልካም ነገር ካገራህ ትልቅ ሰው ትሆናለህ። እስከ አንድ ነገር ምሳሌ ልንገርህማ። ቢላል ጥቁር ነው። مؤذن رسول الله صلى الله عليه وسلم፣ የነቢዩ عليه الصلاة والسلام ሙአዚን ቢላል ቢላሉል ሐበሺ رضي الله تعالى عنه وأرضاه ታላቅ ጀግና ነበር። የኢስላም ተምሳሌት፣ የኛ ናሙና፣ የኛ ሞዴል፣ የጀግንነት ምሳሌ፣ የታላቅነት ምሳሌ፣ የነጻነት ምሳሌ። የሚገርም ቢላል أحد أحد ነበር ሲል የነበረው። እየቀጠቀጡት አረሟጫ ላይ እየጣሉት፣ አረሟጫ ላይ እየጣሉት ምን ይል ነበር? أحد أحد። ሁበል በል አለልም፣ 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 أحد አለ። ተውሂዱ ላይ ጸና። አላህ سبحانه وتعالى ታላቅነት ሰጠው። مع أن جلده أسود፣ ቆዳው ጥቁር ነው። ولكن كان الإيمان نور الإيمان يتلألأ في قلبه፣ ልብ ውስጥ ግን የኢማን ነጸብራቅ ፓውዛ ያበራ ነበር። ለጉድ عجيب ነው والله። لذا شهد له النبي صلى الله عليه وسلم بالجنة፣ ነብዩ በጀነት መሰከሩለት። ነብዩ የጀነት እንደሆነ መሰከሩለት። حبيبي ጥቁር ሆኖ ነጮች የሚያማምሩ አረቦች መካከል ሆኖ ግን ጀነት ተመስክሮለታል። ውስጡ ብርሃን አለ። ስንት ነጭ አለ። በነጭ ነገር ስንት ኩበት በነጭ ነገር ይጠቀለላል አይደል? ስንት ወርቅና diamond ደግሞ በጥቁር ቆዳ ይጠቀለላል። ውስጥ ላይ የሚገርም ነበረው ሸህዬ፣ የሚገርም ነበረው። ነብዩ عليه الصلاة والسلام من حديث جابر رضي الله تعالى عنه አሁንም ከጃብር ብን ዓብድላህ ነው። እንዲህ አለ፣ ነቢዩ عليه الصلاة والسلام ከዕለታት አንድ ቀን እንዲህ አሉ አለ። ኢማም ቡኻሪ ይናገሩታል። ነቢዩ عليه الصلاة والسلام رأيتني دخلت في الجنة፣ እኔ ጀነት ውስጥ ገብቼ ራሴን አየሁ አሉ ነቢዩ عليه الصلاة والسلام። ይሄን አሉና فإذا بالرميساء امرأة أبي طلحة፣ ሩመይሳን የአቡ ጠልሓን ባለቤት አየኋት አሉ ጀነት ውስጥ። ማንን? ኡሙ ሱለይምን አየኋት አሉ። እንደገና ደግሞ وسمعت ሰማሁ አሉ፣ خشخشة የሆነ ኮቴ ሰማሁ አሉ። خشف النعل ማለት ነው። የጫማ ኮቴ ሰማሁኝ አሉ። فقلت من هذا፣ ይህ ደግሞ ማን ነው አልኩኝ። فقال بلال፣ ቢላል ነው ተባለኝ። የት? እጀነት ውስጥ፣ እጀነት ውስጥ። وفي رواية عند مسلم፣ ሙስሊም ዘንድ ደግሞ እንዲህ ይላል፣ ثم سمعت خشخشة أمامي፣ የሆነ ነገር ኮሽኮሽታ ኮቴ ሰማሁ አሉ ፊት ለፊቴ። خشخشة أمامي፣ ፊት ለፊቴ ኮቴ፣ የጫማ ኮቴ ሰማሁ አሉ ነብዩ። فإذا بلال፣ እንዲህ ስል ቢላል ነው አሉ። የት? في الجنة፣ እጀነት ውስጥ። ጥቁርነት ወደ ኋላ አስቀረው አላስቀረውም? ለምን? መወዳደሪያው ተቅዋላህ አቂዳ ነው። አላህን መፍራት ነው። አላህን መታዘዝ ነው። ተውባ ነው። ወደ ጌታ ወደ አላህ መዞር ነው። አየህ፣ እንደውም አንድ ልንገራችሁማ፣ ሙስሊም ናቸው የዘገቡት፣ من حديث أبي هريرة፣ ከአቡ ሁረይራ ይዘው እዛ የተናገሩት ሐዲስ ውስጥ እንዲህ ይላል። ነቢዩ عليه الصلاة والسلام سأل رسول الله صلى الله عليه وسلم بلالا بعد صلاة الغداة፣ ጠዋት ከሰገዱ በኋላ ቢላልን ጠየቁት። يا بلال፣ አንተ ቢላል ሆይ አሉት ነቢዩ عليه الصلاة والسلام፣ حدثني بأرجى عمل عملته عندك في الإسلام منفعة، إني سمعت አሉ الليلة ምን خشف نعليك بين يدي في الجنة። ቢላል ሆይ አሉት፣ ዛሬ ሌሊት እኮ እንደው የጫማህን ኮቴ እጀነት ውስጥ እፊት ለፊቴ ሰማሁት። እፊት ለፊቴ እንደው ኮሽ ኮሽ ታ እያደረግከው ስትሄድ ሰማሁኝ ጀነት ውስጥ። ምንድን ነው ይሄ የምትሰራው ትልቅ ተስፋ የሚሰጥ ስራ ብለው ነብዩ عليه الصلاة والسلام ጠየቁት። يا رسول الله አላቸው፣ እኔ ብዙ ስራ ኖሮኝ አይደለም፣ ነገር ግን إلا أني لأتوضأ أو لأتطهر طهورا تاما في ساعة من ليل أو نهار፣ ሌሊትም ሆነ ቀን የሆነች ውዱ አላደርግም አልጽዳዳም፣ إلا صليت بذلك الطهور ما كتب الله أن أصلي፣ አላህ እንዲሰግድ የፈቀደልኝን ያክል ብሰግድ እንጂ ይሄ ነው እንጂ እኔ ሌላ ኑሮኝ አይደለም አላቸው። ምንህን ሰማሁ አሉ ነቢዩ عليه الصلاة والسلام። ምንህን ሰማሁ አሉ? خشخشة أو خشف نعليك፣ የሁለት ጫሞችህን ኮቴ ሰማሁኝ። بين يدي في الجنة፣ እጀነት ውስጥ ፊት ለፊቴ ነው ያሉት። ፊት ለፊቴ ያሉት እኮ ዑመርም አይደለም፣ አቡበክርም አይደለም፣ ዑስማንም አይደለም፣ ዓልይም አይደለም፣ ነቢዩ عليه الصلاة والسلام ናቸው። እነዛም ትልቅ ከመሆናቸው ጋር ልንገርህ፣ እነዛም ትልቅ ከመሆናቸው ጋር ነቢዩ عليه الصلاة والسلام እፊት ለፊቴ የጫማህን ኮቴ ሰማሁት አሉ። አየህ ተቅዋ፣ አየህ ተቅዋ፣ አየህ አቂዳ፣ አየህ ዲን፣ አየህ ኢስላም እንዴት እንደሚያሳድግ፣ እንዴት ትልቅ ደረጃ እንደሚያደርስ ተመለከትከው ወንድሜ። ይኸው ይሄ ነው ደረጃው። የነከሌ ዘር ስለሆነ፣ የነከሌ የሸሆቹ ልጅ የልጅ ልጅ ስለሆነ ላ። አሁን ስንት ኸሊፋ አለ መሰለ? የንጉሶች ኸሊፋ፣ የደገር ኸሊፋ፣ የቃጥባሬ ኸሊፋ፣ የአልከሶ ኸሊፋ፣ የድሱቂ ኸሊፋ ተብሎ ሴጋ እየተጨማለቀ ጫቱን እያላመጠ ሰተንሻል፣ አድርገናል፣ አርሽ ሰግደናል፣ ምን ብለናል። ተመልከት። ለምን? ወላሂ በጣም የሚዘገንነኝ የሰማሁን ነገር ማለት ነው። ንጉስ አሉ አንዱ እንትን ኸሊፋው አይሰግድም። ለምንድን ነው የማሰግደው? እስከ 37 ዘራችን ድረስ ተምረናል عند الله። ተመልከት። አሁን ሽሊላ ብሎ ይሄ ሲወራ ድሩስ እየተጨሰ ነው የሚወራው። 37 ድረስ የምን ሶላት ጸይሟንም ቀዩንም አምጣ ቀይር የሸዎቹ ልጅ ቡ لا إله إلا الله إنا لله وإنا إليه راجعون። አጂብ እኮ ነው። ይኸው ትልልቆቹ ግን ተመልከት የት ደረጃ እንደደረሱ። بتقوى الله አላህን በመፍራት وبتوحيد الله የአላህን ተውሂድ ንቅ አድርገው በመያዛቸው ይህንን ታላቅ ደረጃ ተጎናጸፉ። አንድ ሌላ ሰው ልንገርህና ጨርሳለሁ ኢንሻአላህ። ሰልማኑል ፋሪሲ። ሰልማኑል ፋሪሲ አስሉ ከየት ነው? ፓርሻዊ ነው።
ወይንም ደግሞ አሁን ኢራን የምትባለው አስፋሃን የሚባለው ምድር ውስጥ፣ ኢራን ክልል ውስጥ እዛ ነው የተወለደው። ጀይ ትባላለች ልዩ መንደሯ ማለት ነው። እዛ ነው የተወለደው። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለው መስክረውለታል። ትንሽ ስለሱ ከመንገሬ በፊት ልንገርህማ ነቢዩ ዓለይሂ ሰላቱ ወሰላም ያሉትን። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ይላል አቡ ሁረይራ፣ رواه الإمام البخاري رحمه الله في صحيحه፣ አቡ ሁረይራ كنا جلوسا عند رسول الله صلى الله عليه وسلم፣ ከዕለታት አንድ ቀን መላእክተኛው ጋር ተቀምጠን ሳለ አለ፣ نزلت على رسول الله صلى الله عليه وسلم سورة الجمعة، أي آية من سورة الجمعة ማለት ነው። ከሱረቱል ጁሙዓ የሆነች አንቀጽ ነብዩ ላይ ወረደች። وآخرين منهم لما يلحقوا بهم የምትለዋ፣ ከነሱ ሌሎችም አሉ እነሱን ያልተጠጉ፣ ገና ያላገኟቸው ማለት ነው። ይችን የምትለዋ አንቀጽ ስትመጣ وسأل سائل፣ ራሱ አቡ ሁረይራ ነው ተብሏል። أو قالوا በ في رواية አሉ፣ ነብዩን ጠየቋቸው። ምን ብለው? እነዚህ وآخرين منهم لما يلحقوا بهم እነማን ናቸው አሏቸው። فلم يراجع النبي صلى الله عليه وسلم፣ ነብዩ መልስ አልሰጡም። حتى سأل السائل ثلاثا፣ ሶስት ጊዜ ጠያቂው እስከሚጠይቅ እነማን ናቸው እነዚህ ሰዎች፣ እነማን ናቸው እነዚህ ሰዎች እያለ እየጠየቀ ዝም አሉ። በሶስተኛው ነብዩ ዓለይሂ ሰላቱ ወሰላም እንዲህ ይላል አቡ ሁረይራ፣ وفينا سلمان الفارسي፣ መካከላችን ሰልማን አልፋሪሲ ነበረ። وضع النبي صلى الله عليه وسلم يده على سلمان፣ ሰልማን ላይ እጃቸውን አስቀመጡና መላእክተኛው እንዲህ አሉ፣ لو كان الإيمان عند الثريا لناله رجال أو رجل من هؤلاء። ኢማን ሱረያ የሚባለው ኮከብ ላይ ቢሆን አሉ። ተመልከት ሐቅ ፈላጊ፣ ተመልከት ሯጭን፣ ተመልከት ጀግናን። ወላሂ የጀግና ምሳሌ እንደው የሐቅ እንዴት አድርጎ እንደሚፈላፈል ሰልማኑል ፋሪሲ እንዴት አድርጎ እንደለፋ እንደታገለ ማለት ነው። ይገርማል። ግን አረብይ ነው አይደለም፣ ቁረሽይ ነው አይደለም፣ የምን ዘር ነው? ፓርሻዊ ነው በቃ። ነገር ግን ይህን ደረጃ የሰጠው ነብዩ እንዲያወድሱት የቻሉት ምንድን ነው? ቢተቅዋላህ፣ ሐቅን በመያዙ አላህን በመፍራቱ። ይኸው እንዲህ አሉ ነብዩ ዓለይሂ ሰላቱ ወሰላም፣ ኢማን አሉ እምነት ሱረያ የሚባለው ስድስቶች የምንላቸዋለን። ሱረያ የሚባለው ኮከብ ላይ ቢሆን፣ እዛ ዘንድ ቢሆን አሉ፣ لناله رجل من هؤلاء፣ ከነዚህ ሰዎች አንዱ ያገኘው ነበር አሉ። ሂዶ ይይዘው ነበር። የት? ሱረያ። አጂብ እኮ ነው። ምን ያክል እንደሚታገሉ ነው። አሁን የኛ ሙስተሒል ነው እንዴት ልትል፣ ግን ጋያውን ተመልከት። የነቢዩን ዓለይሂ ሰላቱ ወሰላም ገለጻ የት ድረስ እንደሚንከራተት፣ የፈለገ ይሁን እንጂ ያችን ሐቅ የትም ጭሮ፣ የትም ግሮ፣ የትም ሮጦ፣ የትም ድረስ ተንከራቶ ሐቅን ያገኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ተመልከት፣ ተመልከት። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ትልቅ ነገር ተናግረዋል። አሁን ሰልማን የሚባለው ይችን ከነገርኳችሁ ተመልከቱማ። ሰልማን አልፋሪሲ አጠር አድርጌ ልንገራችሁማ። ሰልማን አልፋሪሲ ረዲየላሁ ተዓላ ዐንሁ አስፋሃን ነው የተወለደው፣ ኢራን ክልል ውስጥ ብያቸዋለሁ። ጀይ የምትባለው መንደር ውስጥ። እንዲህ ይላል ሲናገር፣ እንዲህ ይላል ሰልማን አልፋሪሲ ማለት ነው። ሲየሩ አዕላም ኑበላ ላይ ኢማሙ ዘሀቢ ረሒመሁላህ ያመጡታል። ባዕድ ለዓብዱላህ ብኑ ዓባስ ነግሮት ነው። እና እኔ ይላል ሰልማን አልፋሪሲ፣ እኔ ለአባቴ እጅግ ተወዳጅ ልጅ ነበርኩኝ። እንግዲህ ኩንቱ ፋሪስየን፣ ፋሪስይ ነበርኩኝ አለ። ፓርሻ ውስጥ የተወለድኩኝ እሳት አምላኪ ከሚባሉት ውስጥ። ካነ አቢ አባቴ ነበረ፣ ደህቃነ ቀርየቴ የመንደሩ ዋና ኃላፊ ነበር አለ አባቴ። የመንደሪቱ ኃላፊ ነበር አባቴ። ወኩንቱ አሐበ ኸልቂላሂ ኢለይህ፣ ለአባቴ እጅግ ተወዳጅ ምርጥ ልጅ ነበርኩኝ አለ። ማን? ሰልማን። እና ወካነ አቢ የሕብሱኒ፣ አባቴ ያስረኝ ነበር አለ ቤት ውስጥ፣ ከማ ቱሕበሱል ጃሪያ፣ ሴት ልጅ ቤቷ ውስጥ እንደሚዘጋባት አባቴ በጣም ስለሚሳሳልኝ ቤቴ ውስጥ ይዘጋብኝ ነበር አለ። አላህ። እና ከዕለታት አንድ ቀን አባቴ እንዲህ አለ። እንግዲህ አባትየው ምንድን ነው? ደህቃን ነው፣ ዋና መሪ ማለት ነው። ሰይዱ ቀውሜ ነበረ። እና አባቴ ከዕለታት አንድ ቀን አንተ የለው ንግዱን ተቼ የእሳቱን እሳት ነው የሚያመልኩት፣ ዙሪያውን ግንብ ይገነባል፣ እዛ ውስጥ ነው የሚቆሰቆሰው። እንደው ለቅጽበት አይጠፋም እሳቱ፣ ሁልጊዜ እንደነደደ ነው እሳቱ። ማገዶ ማምጣት አለብህ፣ አሁንም ማስመጣት አለብህ። አምጡ እያልክ ህዝብ ታዛለህ። ዛሬ ይሄኛው መንደር፣ ነገ ይሄኛው መንደር፣ እሳቷ ለቅጽበት መጥፋት የለባትም። 1000 ዓመት ነዷል ይባላል። እንግዲህ እሳት አምላኪ ናቸው። እሳቱ ከጠፋ አምላክ ጠፋ ማለት እኮ ነው። ያው ጌታቸው ሊጠፋ ነው ማለት ነው። ስለዚህ እንዳይጠፋ እንደምንም መቆስቆስ አለባቸው።
እና እኔም ራሱ ይሄንን የተለያየ ነገር አድርጎኝ እኔም كنت قطين النار ይላል። قاطن النار أو قطين النار ማለት خازنها ማለት ነው። አንከባካቢ አንዱ ነበርኩ፣ ቆስቋሽ ማለት ነው። እንዳትጠፋ ይህንን አደርግ ነበር አለ። እና ከዛ እሱ እንደው ንግዴን እኮ ተውኩት፣ እዚህ በጣም ነጋዴ እንትን ገንዘብ ንብረትም ነበረው። ንግዴን እኮ ተውኩት፣ እስኪ ዛሬ ያንን እሳት ሂድና ዛሬ እንክብካቤ አድርግለት አንተ፣ እኔ እስኪ ይሄንኛውን ልስራ አለኝና አባቴ ያጋጣሚ ላከኝ አለ። ሲልከኝ እየሄድኩ እያለ አለ መንገድ ላይ فمررت بكنيسة በሆነች ከኒሳ በቤተ ክህነት አጠገብ አለፍኩኝ አለ። ልክ ሳልፍ سمعت صوتا من الداخل ማለት ነው፣ ከውስጥ ላይ የሆነ ጩኸት ሰማሁኝ። እንደው በጣም ገረመኝና ኧረ ይሄን ነገርማ ማየት አለብኝ አልኩና ጎራ አልኩ አለ። ጎራ ስል ዒባዳቸውን ያደርጋሉ፣ አምልኳቸውን ይፈጽማሉ፣ ይሰግዳሉ፣ ምን ይላሉ፣ በጣም እንዲህ ነው ይለምናሉ፣ ምን ያደርጋሉ። ይህን ሳይ ገባሁ አለ። ገባሁና ቁጭ ደስ አሉኝ አለ። ምን አልኩኝ? إن هذا الدين لخير مما نحن عليه። ይህ ሃይማኖትማ እኛ ካለንበት ይሻላል፣ እሳት ከምቆሰቁስ ይሄ አይሻልም እንዴ አልኩና በቃ ይሄ ነገር እንዲህ አልኳቸዋል። أين أصل هذا الدين የዚህ ዲን መነሻው የት ነው አልኳቸዋል። قالوا في الشام፣ ሻም ብትሄድ ታገኘዋለህ አሉ። ነው እንዴ? አዎ። ይገርማቸዋል። ፀሐይ እስከሚገባ ድረስ አልተመለስኩም አለ። ፀሐይ ሲገባ ለካ አባቴ ፈላጊዎች ልኳል አለ እንዳለ ልጄ ጠፋ ብሎ። መጨረሻ ላይ ከዛ ከቤተ ከከኒሳው ወጣሁና ስሄድ አባቴ ዘንድ ደረስኩ። أين كنت يا بني፣ ልጄ ሆይ የት ነበርክ አለኝ አለ። እንደው ሐቋን ነገርኩት አለ። እኔ እኮ ይገርምሃል እዛ ከኒሳ ውስጥ ሄጄ እንደው አየኋቸው፣ እንደው ይገርማል። يا بني አንተ ልጄ ليس في هذا الدين خير፣ እዚህ እምነት ውስጥ መልካም ነገር የለም፣ ይቅርብህ። አዎ፣ دينك ودين آبائك خير لك፣ የአባቶችህና ያንተው ዲን ይሻላል። ልጄ እንዳትሸወድ እንዳትሄድ እዛ ቦታ ድጋሚ አለ። يا أبي كلا፣ አአ ይሄስ ዲን ከኛ ሃይማኖት ይሻላል፣ ተው አባቴ አልኩት አለ። መጨረሻ ላይ ነው እንዴ? አዎ ዛተብኝና አባቴ አሰረና እቤት ቁጭ እግር ብረት አመጣና በደንብ አድርጎ አስሮ በብረት አስቀመጠኝ አለ። ቤት ንቅንቅ የለም ከቤት ፈራ ሁኔታዬን ሲያይ። መጨረሻ ላይ ላኩባቸው አለ መልእክት። ለነማን? ለነሷራዎቹ። ከሻም ነጋዴዎች ሲመጡ ንገሩኝ አደራችሁን አልኳቸዋል። እሺ የመጡ ጊዜ ነገር እነሱም ደግሞ ይጓጓሉ። የዋናውን ልጅ ነው ያገኙት። የዋናው ልጅ እስልምና ወደ እነሱ እምነት ሊገባላቸው ስለሆነ ትልቅ ሞራል ነው ማለት ነው። ስለዚህ እንነግርሃለን እሺ አሉና ላኩበት። መጡ ነጋዴዎች። ነጋዴዎች ሲመጡ ወደ ገበያው ሲገቡ መጥተዋል የሚል መልእክት መጣብኝ። አይ ሊወጡ ሲሉ፣ ምክንያቱም ገዛዝተው 2 ቀን ምናምን መቆየት ስለሚችሉ ሲወጡ ንገሩኝ። እሺ የወጡ ጊዜ ሲነግሩኝ እንደምንም ታግዬ እንደምንም አድርጌ እግር ብረቷን የሆነ ነገር አድርጌ ሹልክ ብዬ ወጣሁ አለ። የት መጣሁ አለ? ሻም። ምን ፍለጋ? ሐቅን ፍለጋ። ይኸው ሐቅ የሚፈልግ ግን መንገድ ላይ ዘንዶዎች የሚያገኙት እንዳለ ታውቅልኛለህ አይደል? አዎ። ስንት ሐቅ የሚፈልግ ስንት ህዝብ ስልቅጥ ያደረገዋል። ስንት ሐቅን እያሳደደ ሱናን ሰለፍያን እየናፈቀ መንገድ ላይ ህዝብያ ያዝ ያደረገዋል። እነዚህን ለማግኘት ነው አንተ መሮጥ ያለብህ። እሱም እየሮጠ አንተም ስትሮጥ ትገናኛለህ። እኔም አንተም የዚሁ አንዱ ውጤቶች ነን። ወንድሞቻችን አላህ ሰበብ አድርጎልናል አይደል እንዴ? ህዝብዮች በልተውን አስቀርተው ነበር። ይሄን ሁሉ ጀማዓ አላህ ሰበብ አደረገልን። የሚገራርሙ ወንድሞቻችንን የአላህ ችሮታ ነው፣ የአላህ ስጦታ ነው፣ አላህ ያደለን ነው፣ አላህ የመረጠብን ነው። ነገር ግን አላህ ደግሞ ብዙ ሰበብ አድርጎልናል። ይኸው ተመልከት፣ እንደዚህ አይነት ሐቅ ፈላጊ ሄደና እንደው የት ነው ይሄንን እምነት እንደው በጥሩ የምማረው አልኳቸዋል። ኸረ እንደ الأسقف ያው አሳቂፋዎች አሉ። እነሱ ዘንድ ዋና የቤተ ክህነት እንትኖች የከኒሳው አስተዳደር አለ። እሱ ጋር ሄደህ ብትማር ጥሩ ነው። ነው እንዴ? አዎ እሺ ብዬ ተነሳሁና ሄድኩ። እዛ አገኘሁት። እሱ አንተ ሰው ከዚህ ቦታ ከዚህ ቦታ ነው የመጣሁት፣ ከአገራችሁ ከሻም ውጭ ካለ ሀገር ከሩቅ ሀገር ነጋዴ ጋር መጥቼ ነው አንተ ጋር መማር፣ አንተ ጋር መጸለይ፣ አንተ ጋር ጌታ የማምለክ እፈልጋለሁና እባክህ አስጠጋኝ አልኩት። እሺ ችግር የለም አገለግላለሁ፣ ግቢ ጠርጋለሁ፣ ምን አደርጋለሁ። እሺ ከዛ እሱን እየኻደምኩኝ እየተማርኩም እያለ ሰውየው በጣም አስቀያሚ ሰው ነበር አለ። እንዴት يرغب الناس في الصدقة ويأكله ويدخر لنفسه። ሰደቃ አውጡ ይላቸዋል አለ። እንደው በዓል በደረሰ ጊዜ ቀሰቅሳቸዋል። የገንዘብ አይነት እንደው በገፍ ይመጣል። ያመጣና እምን ውስጥ ያስቀምጣል? እቃ ውስጥ ቅብር። ይህን ሲያደርግ በጣም አስጠላኝ አለ። ኋላ ላይ ሞተ ሰውየው። ሲሞት ሰዎቹ እንዳለ ሞተ እንትና ተብሎ፣ ትልቅ ሰው ሞተ ተብሎ ሲሉ አንድ ነገር ልንገራቸው አልኳቸዋል። የእሱ አገልጋይ ስለሆነ أقرب الناس إليه ነው፣ ያውቀዋል። ይሄ ሰውዬ አልኳቸዋል፣ كان يرغبكم في الصدقة ولا يعطيه المساكين፣ እናንተም በሶደቃ ይቀሰቅሳቸዋል፣ ግን ገንዘቡን ለምስኪኖች አይሰጥም ነበር፣ ይቀብር ነበር። ነው እንዲያው ምንድን ነው ታዲያ መረጃ በምን እንወቅ? ይኸው ላሳያችሁ። እዛ የቀበረበት ቦታ ሲሄድ ሰባት እንስራ ወጣን አለ። ወርቅ ቀብሮ ማለት ነው። ከዛ በኋላ ይህንንማ አንቀብርም። መጨረሻ ላይ ሌላ ሰው አመጡና ቦታው ላይ ተኩ። እዚህ ላይ እንግዲህ ይጀምራል። ቦታው ላይ ሲተኩ ሰውየው በጣም ጥሩ ሰው ነበረ፣ አስተማረኝ፣ እንደው በጣም ፈጣሪውን የሚፈራ ሰው ነው አለ። እንግዲህ በዛን ሰዓት ገና قبل الإسلام ማለት ነው። እና እሱ ሰውዬ አብሬው እየኖርኩ በጣም ወድጄው እያለሁኝ መጨረሻ ላይ ሊሞት ጣረ ሞት ላይ ሲደርስ አንድ ነገር ልጠይቅህ አልኩት። አሁን አንተ መልካም ሰው ነበርክ፣ አንተ ጋር መልካም ብዙ ስራ ሰርቻለሁ። ከዚህ በኋላ ምን ይሻለኛል? ምንድን ነው የምትመክረኝ አልኩት አለ። ሊሞት አካባቢ መውሲል ሂድ አለኝ። ኢራቅ ውስጥ፣ የኢራቅ ክልል ናት። መውሲል ሂድ፣ ሌላው እንዳለ ተቀይሯል፣ መዝገብ ተቀይሯል፣ አሰራር ተቀይሯል፣ ህዝብ ተበላሽቷል። መውሲል የኔ አይነት ሰው አብረን የነበረን ሰው አለ፣ እንደው ፈጣሪውን ይፈራል ብዬ የማምነው እሱን ነው፣ እሱ ጋር ሂድ አለኝ አለ። ከዛ እየተንከራተው ይህንኛው ሰውዬ ሞተ። እሱ ከተቀበረ በኋላ ወደ የት? መውሲል። መውሲል ከተማ ሄድኩና ፈልጌ በስም ያንን ሰውዬ አገኘሁት። እሱም ጋር የተወሰነ ቆየሁ። እንደዚሁ መልካም ሰው ነበር። እውነትም ሰውየው እንዳለው ነበር። መጨረሻ ላይ እሱም እንደዚሁ ደከመ። ትልቅ ሰው ነው። በትልቅ ሰውነት ነው ያገኘሁት። እሱም እንደዚሁ ደከመ። መጨረሻ ላይ አንድ ነገር ልጠይቅህ፣ ጓደኛ ወደ አንተ ልኮኝ ነበር፣ አንተስ ወደ ማን ትልከኛለህ አልኩት አለ። እኔ ደግሞ አሁንም እንደኔው አይነት በዙ አይነት አካሄድ መንሃጅ ላይ ያለ ሰው የምትፈልግ ከሆነ ነሲቢን የሚባል አገር ሂድ። ነሲቢን بين العراق والشام የምትገኝ ናት። ነሲቢን ሂድ አለኝ። እዛ ያለ እከሌ እከሌ የሚባል አለ፣ በጣም መልካም ሰው ነው። እዛ ሄድኩኝ። ይህንኛውም ሰው ሞተ፣ እዛ ሄድ። አሁን የሰልማንን መንከራተት ሐቅ ፍለጋ እኮ ነው። እምነቱን አስተካክሎ ጀነትን ለማግኘት እኮ ነው። መጨረሻ ላይ ነሲቢን ስሄድ ያም እንደዚሁ ምን ብዛ አልቆየም አለ። ግን በጣም መልካም ሰው ነበር። ከሁለቱ ሰዎች ጋር እንዳገኘሁት መልካም ሰው ነበር። ከዛ እሱንም ትልቅ ሰው ሆናል። እንግዲህ ይኸው በሽታ በጣም እንትን ብላ አንተም ጣረ ሞት ላይ ነው ያለው። ወደ ማን ሂድ ትለኛለህ? على وجه الأرض የምነግርህ የለም፣ አንድ አገር ብቻ ናት አለኝ። የት? አሙርያ። አሙርያ የሚባል ቱርክ ክልል ውስጥ ነው የምትገኘው። እዛች ሂድ አለኝ። እዛ ያለ እከሌ እከሌ የሚባል በጣም ጥሩ ሰው ነው። አሁን ልክ እኛ ምን እንደምንደራረገው ማለት ነው። ወስያ ንገረኝ፣ የት ልቅራ ቢልህ እሱፍይ ጋር አትልከውም። የት ልቅራ ቢልህ ህዝብይ ጋር አትልከውም። የት ልቅራ? እሸህ እከሌ ጋር እዛ የት ኬንያ የሚሆን ሀበሻ ሙስሊም አዲስ አበባ የሚሆን የትም ይሁን መርጠህ ነው የምትልከው አይደል? ያልቀየረ ያልለወጠ በጥሩ ሁኔታ ላይ አለ ብዬ የማስበው አሙርያ ያለው ጋር ነው አለ። እንግዲህ በራሳቸው ጊዜ በነበሩበት ማለት ነው። እዛ ሄድኩኝ። እዛ ስሄድ አካባቢውም ተመቸኝ። ብዙ ፍየሎችን አመረትኩ አለ። ፍየልም እያለ እንግዲህ ምን ውስጥ ነው ያለው? ቤተ እንትኑ ቤተ መቅደሳቸው ግቢ ውስጥ ነው ያለው። እዛው ፍየሎችንም እየጠበቀ እየተማረም የሆነ ነገር እያለ እዛው ቆየ። ይህንኛውም አረጀ፣ ትልቅ ሰው ነው፣ ሊሞት አካባቢ ማለት ነው። እና አንድ ነገር ልጠይቅህ አልኩት አለ የአሙርያው እንደው ወደ ማን ነው ስያ ትነግረኛለህ? አልቋል አይደል? ማን ይበለው? እነሱ የሚያውቁት የለም። እንግዲህ መጨረሻ ላይ አንድ ነገር ነገረኝ አለ። ለቀድ አضለከ ነብዩ ዩብዓት፣ ወደፊት የሚላክ ነብይ አለ፣ የሱ መምጫው ደርሷል አለኝ አለ። ደርሷል፣ ነብይ ይላካል። አዎ፣ አካባቢውን ንገረኝ። ኮረብታማ አካባቢ፣ ቴምር የሚበዛበት እንደዚህ እንደዚህ፣ ካርታውን ቁልጭ አድርጎ ይነግረዋል። እንግዲህ ሰልማን ሐቅ ፈላጊ ነው፣ ሯጭ ነው። በዚህ ላይ አይደል ውስጡ ቀርጿል። ይችን እሺ ምልክት ነብይ ለመሆኑ አንደኛ لا يأكل الصدقة፣ ሁለተኛ يأكل الهدية ሀዲያን ይበላል። ሶስተኛ وعلى ظهره خاتم النبوة ጀርባው ላይ ደግሞ የንቡዋ ማህተም አለ። እነዚህ ሶስቱ ምልክት ያዝኩና ትንሽ ቀን እንደጠበኩ ይሄንኛው ሞት አለ። መጨረሻ ላይ ከአረብ ምድር ውስጥ እንደሚላክ ነው የተነገረኝ። ነጋዴዎች መጡ። من بني كلب ነው የሚባሉት። ከነሱ ነጋዴዎች ሲመጡ እናንተ አረቦች ወደ አረብ ምድር ወደ እንትና ወደ በረሃ ወደ መካ ማለት ነው፣ ወደዛ ተወስኛላችሁ አልኳቸዋል። እንወስዳለን፣ ችግር የለም። ነጋዴዎችና እንግዲህ ከሻም ይመላለሱ ነበርና የዛን ጊዜ እነ ችግር የለም እኛ እናደርሳለን፣ ችግር የለም። ፍየሎቹም ይሄውላችሁ፣ ከብቶቹንም ውሰዷቸው፣ እኔን አድርሱ ብቻ እዛ ሀገር ላይ እሺ አሉ። ይዘውት እየሄዱ እንስሳውንም ተቀብለው ዋድል ቁራ የሚባለው አካባቢ ሲደርሱ ባሪያችን ነው ብለው ሸጡት። ይሄ ባሪያችን ነው ብለው ሸጡት። ባሪያችን ነው ብለው ሲሸጡት የሚገርመው የገዛው እዛው ዋደል ቁራ ውስጥ የነበረ ነው። በዛ ሁኔታ ላይ ባለበት ሰዓት ከበኑ ቁረይዛዎች የሆነ አይሁድ ይመጣል። የሆነ አይሁድ ይመጣና ማንን ይገዛል? ሰልማኑል ፋሪስን። ተመልከተ፣ አላህ Subhanahu Wa Ta'ala በባርነት እየተሸጠ የታደረሰው መዲና። በኑ ቁረይዛ ማለት በኑ ቀይኑቃ፣ በኑ ቁረይዛ፣ በኑ ናዲር እነዚህ የሚገኙት የት ነው? በመዲና ዙሪያ። በኑ ቁረይዛ የሁድ من يهود በኒ ቁረይዛ የሆነ ሰው ገዛው፣ መዲና ይዞት ሄደ። መዲና ይዞ እንደሄደ ዙሪያውን ሲያየው ያ የነገረው ነገር ነው። በዚህም ሲያይ በዚህም ሲያይ ቴምሩ፣ ኮረብታዎቹ፣ አቀማመጡ፣ መልክዓ ምድሩ አሃ እቺ ነገር አልኩ አለ። በውስጤ ይዤ እንደተቀመጥኩኝ ነብዩ عليه الصلاة والسلام ሂጅራ ብለው ወደ መዲና መጡ። ነብዩ ወደ መዲና ሂጅራ በሚመጡበት ሰዓት ቴምር ላይ ወጥቼ ተንጠላጥዬ እየለቀምኩ ነበር አለ። እየለቀምኩኝ የሆነ የአለቃዬ ያጎቱ ልጅ እየሮጠ መጣ አለ። ምንድነው አለው አለ። ከስሬ ነው የተቀመጠውን እየለመለምኩ አወርድለታለሁ አለ እላይ ነው። ኧረ አንድ የሆነ ነብይ ነኝ የሚል መጥቶ እዚህ ቁባ መንደር እንደው ከበውታል። አውስና ኸዝረጆችን ማለት ነው። ከበውታል። እዛ አቀባበል አድርገውለት ሲለው እንደው أخذتني رعدة መታኝ አለ። ቴምሩ ዛፍ ላይ ያለው ለወድቅ አለ አለቃዬ። ተንሸራተትኩና ወረድኩና ما الخبر አልኩት አለ። ምን አልክ ስለው አንተ ደግሞ ምን አገባህ ብሎ فلطمني አለቃዬ መታኝ። ሂድ ስራህን ስራ አለኝ አለ። አይ እኔስ ሁኔታውን እኮ እንደው ምንድን ነው ለማለት ለማረጋገጥ ፈልጌ ነው። ይችን ይዟል ማን? ሰልማን رضي الله تعالى عنه። እንደ ወላሂ ሐቅ ፍለጋ ምን ያክል እንደሚያንከራተት ባሪያ ነው ተብሎ ተሽጦ አላህ ወደ ሌላ ሀገር ወደ ኢራቅ እንዲሸጥ አላደረገውም። ወደ የመንም አይደለም፣ ወደ ግብፅም አይደለም፣ ወደ ቤተ ወደ ሌላ ሀገር እንዲሄድ አላደረገውም። አላህ Subhanahu Wa Ta'ala ወደ መዲና ወሰደው። አየህ ልብ እንደው ልብ ላይ ያለ የቂን፣ ለሐቅ ያለ ጉጉት፣ ለሐቅ ያለ ፍላጎት፣ አላህን Subhanahu Wa Ta'ala ለማምለክ ያለ ፍላጎት ውስጥ ላይ የሚያመጣው አላህ Subhanahu Wa Ta'ala ይገጥማል። መጨረሻ ላይ በማግስቱ ያለችኝ የሆነች ተምር ያችን ይዤ ሄድኩና እሸቷን እንደው يقال إنك رجل صالح በጣም ደግ ነህ ይባላል። በአንተም ዙሪያ ያሉት ደጉ ሰዎች ናቸው ይባላል። هذه صدقة لك أنت أولى بالصدقة ሰደቃ ለአንተ ይሻላል። ልክ ምን እንደምንለው ማለት ነው። አንተ ለሀገሩ እንግዳ ለሰው ባዳ እንደሚባለው እስኪ ይችን ሶደቃ ብዬ ነው ይልና ይሰጣቸዋል። ቀበል ይሉና ነብዩ ኩሉ ይሉና እዚህ ዙሪያውን ላሉት ይሰጣሉ። ይመለከታል። ሰልማን ይዟል እኮ ውስጡ አይደል እንዴ? አልበሉም ሲያያቸው አንድ አለ አንድ ተመለሰና ሄደ። በማግስቱ የሆኑ ቴምሮች እንደዚሁ አጠራቀመና ይዞ መጣ። እንደው رجل صالح ነው ይባላል። አንተ በጣም ጥሩ ሰው ነህ። እንግዲህ ሀገሩ ላይ እንግዳ ስለሆን ትናንትና ያው አልበላህም፣ هذه هدية لك ሀዲያ ናት ይቺ ብሎ ሰጣቸው። እሺ አሉና ነብዩ عليه الصلاة والسلام በሉ። አሃ ሁለት ሁለት ስንት ቀረው? አንድ ቀረችው። መጨረሻ ላይ የሆነ ጀናዛ ተከትለው ነብዩ عليه الصلاة والسلام ወደ በቂዕ እየሄዱ እያለ ከዕለታት አንድ ቀን እንደ ዝም ብዬ ሄድኩ አለ። አብሮ ሲሄድ ጀማው ጋር አብሬ ሄድኩና ዝም ብዬ እከተላቸዋለሁ፣ ከኋላ አየት አደርጋለሁ አለ። አየት ሳደርግ ነብዩ አዩኝ አለ። የሆነ ነገር أريد أن أتثبت شيئا ما የሆነ ነገር ማረጋገጥ እንደምፈልግ ገብቷቸዋል። ጋቢያቸውን ወደ ለቀቅ አደረጉልኛል። ኻተመ ንቡዋውን አየሁትና እንደው ንቅ አድርጌ ሳም አደረጉታል። ሶስት ሞላለት። ከዛም በኋላ ለነቢ عليه الصلاة والسلام ምንድነው ጉዳይ ሸእንህ ምንድነው? ና እስኪ ዙር ከፊት ያሉ ዞርኩና ልቅም አድርጌ ታሪኬን ነገርኳቸው አለ። መጨረሻ ላይ በቃ ካቲ ማንን አለቃህን ሙካተባ ገንዘብ ከፍለህ እንድትወጣ አድርግ ተብሎ በዛ ገንዘብ ምን ተደርጎ ለአለቃው ተከፈለ። መጨረሻ ላይ ያው ወደ እስላሙ ወደ ወንድሞቹ ተቀላቀለ ማለት ነው። ሰልማን ረዲየላሁ ተዓላ ዐንሁ ወአርዳ። ይኸው ሐቅ ፈላጊ ምን ያክል እንደተንከራተተ አስበው፣ ተመልከት። ወላሂ የኛ ጀግና የኛ ሞዴል ፊት ለፊታችን ላይ ይህን ታሪክ እያየ ነው። ሐቅ ፍለጋ እንክርትት ትላለህ፣ ትተጋለህ፣ ትለፋለህ፣ ትማራለህ። እንደዚህ ጀግኖች የነበሩበት ይሄ ዲን አልኢስላም እንደው ከሆነ ይሁን ካልሆነ የራሱ ጉዳይ። እንደዛ አይደለም። ወላሂ የጀግና ስራ እንደዛ አይደለም። ምንድን ነው ያዝኩት? እምን ላይ ነው ያለሁት? እምን ላይ ነው የቆምኩት? ማን ነኝ እኔ? እውነት ነብዩ ጎዳና ላይ ነው ያለሁት? እውነት የኔ ዲን እኔነቴን ዲን ይገልጸኛል? ከዲኑ ጋር እሄዳለሁ? እየሰራሁ ነው? እኔ ማን ነኝ? ይሄንን ጠይቀህ ራስ መመለስ፣ ራስን ከሸሪዓ ጋር ማጣጣም ይሄ ነው። ሰው ከዲኑ ጋር ተኳርፎ፣ ሰው ከቁርአን ጋር ተኳርፎ፣ ሰው ከእስላም ጋር ተኳርፎ ስንት ግን ሙሐመድ አህመድ ሰዒድ የሚባል አረብያ ስም ያወጣ ስንትና ስንት አለ። በጣም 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 ይሄ ከኛ መሆን የሌለበት ነገር ነው። ዘር ማለት የትም የሚያደርስ አይደለም። ዘርህ አይደለም ትልቅ የሚያደርግ ስራ ነው፣ ስራ ነው። እንደ ዘር በጣም የገረመችኝ مما قرأت ካነበብኩት ብነግራችሁ አሁንም من سير أعلام النبلاء ነው። ባሂላ የምትባለው ጎሳ እንትን አረቦች ውስጥ ማለት ነው። ባሂላ የምትባለው ጎሳ አረቦች በጣም ይጠሏታል። ከየት ናት? من باهلة። ውይ ውይ ውይ፣ ተው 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 ተው። ለምን ባሂላ የምትባለው ጎሳ በጣም ስለሚጠሉ። የሚገርመው ባሂላ ውስጥ ታላላቅ ሷሃቢዮች እኮ ተፈጥረውባታል። እንዲህ ይላሉ። የሚገርመው ባሂላዎች የሚባሉትን ጎሳዎች ሲጠሏቸው ለምን? ያው አረብነት ወይንም ደግሞ ዘላንነት ስለሆነ ያላቸው አመለካከት አገራችን ላይ ምን አለ? አሁን አመለካከት ብነግርህ ለምሳሌ ምን አለ? ቆዳ ፋቂ የማን ነው ልጅ? የሸክላ ሰሪ ልጅ። እከሌ የማን ነው ልጅ? የብረት ቀጥቃጭ ማረሻ የሚሰራ ማጭድ የሚሰራ እከሌ የማን ነው ልጅ? እሱ ሊስትሮ የሚሰራ ነው እኮ አባቱ። እከሌ የማን ነው ልጅ? ሸክም ገበያ እየተሸከመ እሱ ነው የሚያስተዳድረው። ይሄ ከሆነ ዝቅ አድርገው ሊያዩ፣ አሸካሚው ትልቅ ሰው ተሸካሚው መጥፎ ሰው አድርጎ የኛ ማህበረሰብ ይሄ የተበላሸ ጭንቅላት፣ ይሄ የነቀዘ ዲን የሌለው ጭንቅላት፣ ይሄ ሐዲስ ቁርአን ያላጠበው የቆሸሸ ጭንቅላት ሚዛኑ ይሄ ነው። ይሄ ነው ሚዛኑ። አላህ ግን ያስቀመጠው إن أكرمكم عند الله أتقاكم። ተመልከቱ፣ ባሂላ የምትባለዋን ይጠሏታል። ከዕለታት አንድ ቀን ይላል እንትን እንዲህ ይላል አንዱ ተናጋሪ ማለት ነው። እንደው لو قلت للكلب ለውሻው ብትለው يا باهلي አንተ ባሂልይ ብትለው لعوى الكلب ዋው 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 ብሎ ይጮሃል። ምንን ይችን ቀቢላ በጣም ከመጥላቱ የተነሳ እያሉ ይተርቧታል። ቀቢላዋን እያነሱ መጣሉ። ተመልከ አረቦች ውስጥ ማለት ነው። በጣም የገረመኝና እንደው የገረመኝ ነገር ከዕለታት አንድ ቀን ቁተይበቱ ብን ሙስሊም አሁን በጣም መሪ ነው፣ ትልቅ ጀግና ታዋቂ፣ እነ አዘርቢጃን ወይንም ደግሞ ኩራሳን ምድር ላይ ያስተዳደረ ነው። በጣም ትልቅ ፋሪስ ነው። እና ከዕለታት አንድ ቀን የሆነ መጣና ሰላም አለው። ሰላም አለው። እሺ ሰላም ተባባሉ። መሪ ነው እንግዲህ ጦር መሪ። እንደው ጥሩ አጀብ ይዘሃል፣ እንደው ከየት ነው የመጣኸው ሲለው እኔማ ከላይ ከአረብ። ምን من باهلة ከባሂላ አለው። ዘገን ነው የባሂላ ጎሳ እንዴ አለው። አዎ ውይ ቅር አለው። ኧረ እንደውም أزيدك ልጨምርልህ አለው። بل أنا من مولاه እንደውም የእነሱ የባሂላ እንኳ አይደለሁም እነሱ ነፃ የለቀቁኝ ነኝ አለው። ያውም እጁን ያዘና አለው። ምን ነው ሳምከኝ አለው። ما ابتلاك بهذه الرزية إلا وأنت من أهل الجنة። እንደው በዚህ ፈተና አላህ አይፈትንም አንተ የጀነት ሰው ብትሆን እንጂ ሁለት ፈተና የባሂላዎች ነፃ ያለቀቁት ወይ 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 አጫካካካ እንደሚባለው ማለት ነው። በጣም ይገርማል። ሐታ አራብዩ ምን አሉት ይባላል እንደው ለው አንተ ባሂል እየሆነ ጀነት ብትገባ እንደው ምን ይሰማሃል አሉ። የባሂል ጎሳ ሁኜ ጀነት ብገባ አዎ ባይሆን بشرط አለ። አንድ ሸርጥ ግን ሊኖረኝ የግድ ነው አለ። ምን? ألا يعلم أهل الجنة أني باهلي ከባሂላ ጎሳ መሆኔን የጀነት ሰው እንዳያውቅብኝ። ተመልከተ፣ ይኸው እንደዚህ የሚያስጠላ ስራ የሚያስጠላ ሂደት በማህበረሰቡ ውስጥ ተረጭቶ ያለ ነው። ይሄ ድሮም የነበረ ነው፣ አሁንም ያለ ነው። አሁን ይሄ ድሮ ነው ብለን እንስቃለን። የዘንድሮ ውስጥ ደግሞ ብታየው ጥቁር ለጥቁር፣ ጎረቤት ለጎረቤት እንትና እንትና ተባብሎ የሚመዝኑት በጥቁረት፣ በውፍረት፣ በሀብት፣ በምን ይሄ በሽታ ሰው ልጅ ውስጥ የተረጨ በሽታ መርዝ ነው፣ የሸይጣን እንቁላል ነው።
ይህንን ነው ያመጣብን። ይሄ ደግሞ እኛው መካከል ሲሆን ደግሞ በጣም አስቀያሚና በጣም አስጠልታ ነው። አላህ سبحانه وتعالى ይጠብቀን። بهذا القدر يكتفي። السلام عليكم ورحمة الله وبركاته።